ዩቲዩብ እጅግ በጣም ምርጥ የተባለ ማሻሻያ አድርጓል። አሁን ሁሉም ዩቲዩበሮች እጅግ በጣም ምርጥ ገንዘብ መስራት ይጀምራሉ። አዲሱ ዩቲዩብ ያሻሻለው ህግ ምንድነው የሚለውን በዚህ ቪዲዮ ከሀ እስከ ፐ በደንብ አስረዳችኋለሁ። እጅግ በጣም መልካም ዜና ነው። ይህንን ቪዲዮ ለሁሉም ዩቲዩብ ለሚሰራ ጓደኛችሁ share አድርጉለት። አሁን ወደ ጉዳያችን እንገባለን። ውድ የቻናላችን ቤተሰቦች፣ ሰሞኑን እንግዲህ ዩቲዩብ ስቱዲዮ ላይ ስትገቡ እንደምትመለከቱት እንደነዚህ አይነት ሜሴጆች እየመጡላችሁ ይገኛሉ። እጅግ በጣም ወሳኝ ነገር ነው የተከፈተልን። ይሄ ነገር ምንድን ነው የሚለውን አሁን በደንብ ነግራችኋለሁ። ዩቲዩብ እንግዲህ mid-roll ad የሚባለውን ቦታ እጅግ በጣም ምርጥ አድርጎ አሻሽሎታል። ይሄም እጅግ በጣም ብዙ ገንዘቦችን በዩቲዩብ እንድንሰራ ያስችለናል ማለት ነው። ይሄ ነገር ምንድን ነው? አጠር አድርጌ ላስረዳችሁ። ብዙዎቻችሁ እንደምታውቁት mid-roll ad ማለት ከ8 ደቂቃ በላይ የሆነ ቪዲዮ ስንሰራ መሀል መሀል ላይ ማስታወቂያ እናስገባለን አለ። ከዚህ በፊት በደንብ ተማምረን ነበረ። ለምሳሌ እዚህ ጋር እንደምታዩት እዚህ ቪዲዮ ላይ መጥቼ monetization የምትለዋ tab ጋር ከገባው በኋላ እዚህ ጋር እንደምታዩት review placement የምትል ቦታ አለች። እሷን click ሳረጋት አንድ ጊዜ እዚህ ጋር እንደምታዩት በዚህ የ8 ደቂቃ ቪዲዮ ውስጥ መሀል መሀል ላይ ያስገባዋቸውን ማስታወቂያዎች ማየት ትችላላችሁ። እናንተም ከ8 ደቂቃ በላይ የሆነ ቪዲዮ ላይ ማስታወቂያ እናስገባ ነበረ። ግን ክቡራን የቻናላችን ቤተሰቦች፣ ይሄ ማስታወቂያ functional የሚሆነው ወይም ደግሞ በትክክል የሚሰራው natural break ላይ ሲገባ ነው። ይህም ማለት በአጭሩ ምን ማለት ነው? Scene ኦች ሲቀያየሩ ወይም ትዕይንቶች ሲቀያየሩ ያለው transition ቦታ ላይ፣ አለበለዚያም ደግሞ የድምፅ break ያለበት ቦታ ጋር ነው ሲገቡ ማስታወቂያው functional የሚሆነው ወይም ደግሞ ጥቅም ላይ የሚውለው ማለት ነው። ስለዚህ ዝም ብለን ስላስገባን ብቻ ይመጣል ማለት አይደለም። ስለዚህ natural break ኦች ላይ ስንከተው ነው የሚሰራው ማለት ነው። ግን አዲሱ ዩቲዩብ ያመጣው ማሻሻያ እጅግ በጣም ወሳኝ ነው። ይሄ ምን ይባላል? Ad slot ይባላል። ክቡራን የቻናላችን ቤተሰቦች፣ እጅግ በጣም ወሳኝ ነገር ነው። ይሄ ነገር ምንድን ነው የሚያደርገው? ቅድም እንደነገርኳችሁ ብዙዎቻችሁ ዩቲዩብ ስቱዲዮ ላይ ስትገቡ እንደነዚህ አይነት ማስታወቂያ አይታችሁ ነበረ። ከ May 12 2025 ጀምሮ እንደሚያሻሽለው ተናግሮ ነበረ። ይሄ setting እንደምታዩት እዚህ ጋር turn on automatic ad slot የምትለዋን ማብራታችሁን እርግጠኛ መሆን አለባችሁ። ስለዚህ ክቡራን የቻናላችን ቤተሰቦች፣ ይሄን ነገር ካበራን በኋላ ምን ምን ነገሮች እንደሚፈጠሩ እናያለን። ውድ የቻናላችን ቤተሰቦች፣ ይሄ setting ያልመጣላችሁ ወይም ደግሞ እንደነዚህ አይነት ማስታወቂያ ያላያችሁ ካላችሁ ለእናንተ ቀስ እየተባለ ለሁላችሁም የሚከፈት ይሆናል። በትዕግስት መጠበቅ ይኖርባችኋል ማለት ነው። እዚህ screen ላይ እንደምትመለከቱት ምናልባት audience ኡን የሚረብሽ ወይም ደግሞ ትዕይንቶች እየታዩበት ባለበት ቦታ ጋር የኦዲየንስን ስሜት ይጎዳል ተብሎ የታሰበበት ቦታ ጋር ማስታወቂያ አስገብታችሁ ከሆነ ራሱ እንደምትመለከቱት interruptive ብሎ ያስቀምጠዋል ማለት ነው። ይሄም ማለት እዚህ ቦታ ጋር በፍጹም ማስታወቂያ መግባት አይችልም ማለት ነው። ለምሳሌ የድብድብ ትዕይንቶች ሊሆኑ ይችላሉ፣ ወይም ክርክሮች ወይም ደግሞ አጓጊ ትዕይንቶች ባሉበት ቦታ ጋር መሀል ላይ ቪዲዮ ቆሞ ማስታወቂያ ብታስገቡ በፍጹም አይሰራም ማለት ነው። ስለዚህ ዩቲዩብ ያስተካከለው ነገር ምንድን ነው? እዚህ ጋር እንደምትመለከቱት ራሱ automatically natural break ያለባቸው ቦታዎች ወይም ደግሞ scene transition ያለባቸው፣ አለበለዚያ ደግሞ audio breaks ያሉበት ቦታ ጋር በትክክል ራሱ ማስታወቂያ እንዲያስገባላችሁ የምታበሩት setting ነው ማለት ነው። ይሄ ለምን ይጠቅመናል? ክቡራን የቻናላችን ቤተሰቦች፣ ትክክለኛ ቦታ ጋር ማስታወቂያዎች ገቡልን ማለት የምናገኘው ገንዘብም በዛው መጠን ይጨምራል ማለት ነው። ስለዚህ ከዚህ በፊት በተነጋገርነው መሰረት natural break ያላቸው ቦታዎች ጋር ማስታወቂያዎችን ካላስገባን 50 ጊዜ ማስታወቂያዎችን ብናስገባ ምንም ማስታወቂያ ላናይ እንችላለን ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች፣ ይሄንን setting ማብራታችሁን እርግጠኛ ሁኑ። ዩቲዩብ ስቱዲዮ ላይ ስትገቡ እንደዚህ ይመጣላችኋል። Manage የምትለዋን ከነካችኋት በኋላ እዚህ ጋር እንደምትመለከቱት turn on የምትለዋን ቦታ አብርታችሁ save ማድረግ ይኖርባችኋል ማለት ነው። ሌላኛው ደግሞ ክቡራን የቻናላችን ቤተሰቦች፣ እዚች ጋር እንደምትመለከቱት ad slot የምትለዋ ቦታ አውቶማቲክ እና manual የሚል አለ። Manual የሚለው እናንተ ያስገባችሁት ሲሆን አውቶማቲክ የሚለው ደግሞ ዩቲዩብ ራሱ ያስገባላችሁ ነው። ይሄ እጅግ በጣም ወሳኝ ነው ማለት ነው። ለምሳሌ እዚህ ጋር እናንተ በ manual መንገድ የምትፈልጉበት ቦታ ማስታወቂያው የምታስገቡት ያ ቦታ ለማስታወቂያ ምቹ ካልሆነ እንደምትመለከቱት interruptive ብሎ በትክክል ቦታውን እንድታስተካክሉት ይነግራችኋል ማለት ነው። ክቡራን የቻናላችን ቤተሰቦች፣ ዩቲዩብ እንግዲህ ያሻሻለው ህግ ይህ ነው። እጅግ በጣም ብዙ ዩቲዩበሮች አላችሁ monetize የሆናችሁ። ስለዚህ ከዛሬ ጀምሮ ለምትለቋቸው ቪዲዮዎች እንደዚሁም ደግሞ ከዚህ በፊት ለለቀቃችኋቸው ቪዲዮዎች እያንዳንዱ setting ላይ እየገባችሁ ይሄን ነገር ማስተካከል ይኖርባችኋል። በዛው መጠንም የምትሰሩት የብር መጠን ይጨምራል ማለት ነው። ክቡራን የቻናላችን ቤተሰቦች፣ እጅግ በጣም ወሳኝ የተባለ ማሻሻያ እንግዲህ 2025 ከገባ በኋላ ዩቲዩብ አስተዋውቋል ማለት ነው። እጅግ በጣም ብዙ ዩቲዩበሮች እንግዲህ ያው በ revenue ጉዳይ ላይ ብዙ አይነት ክርክሮች ይነሳሉ። RPM ኣችን በጣም የተመታ ነው፣ specially ኢትዮጵያ ውስጥ የሚገኙ ዩቲዩበሮች። ስለዚህ እንደነዚህ አይነት setting ኦች ሲመጡ ፈጠን ብላችሁ ማስተካከል ይኖርባችኋል ማለት ነው።
በዛሬው ቪዲዮአችን እጅግ በጣም ወሳኝና ምርጥ መረጃ እንደነገርኳችሁ ተስፋ አደርጋለሁ። ይህንን ቪዲዮ share እና like ማድረግ እንዳይረሳ፣ አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።